እንደምን ቆያችሁን ውድ የምን አዲስ ቻናል ቤተሰቦች፣ ከዕለቱ መረጃዎች ጋር ፊሊሞን ተስፋዬ ነኝ። አብራችሁን ቆዩ።
የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ ከኦሮሚያ ክልል ልሂቃን ጋር በዝግ ስብሰባ በኦሮምኛ ያደረጉትን ንግግር እንደወረደ ተርጉመን አቅርበንላችኋል። መልካም ቆይታ። የነበረው ሂደት ኦሮሞ ከየት ተነስቶ የት እንደደረሰ በድርጅታችን ውስጥ ከብዙ ዙር ሙከራዎች በኋላ የተሳካ ነው ማለት ነው። ከዛ በፊት መሳካት ያልቻለው clearly ሰው ማወቅ ያለበት ኢህአዲግ የ TPLF ነው። TPLF ነው ማለት ነው የመሰረተው። TPLF ደግሞ ያዋቀረው ስልጣን ላይ ለመቆየት ነው። ስልጣን ላይ ለመቆየት። እኛም ብልጽግናን ያደራጀነው ከስልጣን ለመውረድ አይደለም። ብልጽግና ደግሞ ወደዳችሁም ጠላችሁ የኛ ነው። እኛው ነን የመሰረትነው እንዲመቸን አድርገን። ስለዚህ TPLF ኢህአዴግን መስርቶ እንዲመቸው አድርጎ ነው የፈጠረው። መጀመሪያ ከተፈጠረበት ጀምሮ የኦሮሞ ታጋዮች ኦፒዲዮን የመሰረቱት ታግለዋል፣ ግን አልቻሉም። ጠመንጃ ስለሌላቸው፣ አቅም ስላልነበራቸው አልቻሉም። ከመመስረቻው በፊት በነበረው በመጀመሪያ ጉባኤ አንስቶ ነበረ። ቅድም ዶክተር ቢቂላ ያነሳው ሁሉ እነ ኢብራሂም መልካ ተገምግመው ነው የተባረሩት። በዚህ ነው፣ ስለ ውክልና ነው፣ ፍትህ እንዲኖረው ለማድረግ ነው። ነገር ግን majority minority ን የሚያደርጉበት instrument ስለሆነ majority minority አድርገው መስርተው የሀገሪቷን central power ለመያዝ ሲሉ አድርገው ነው የሰሩት። ከተሰራው ውጪ እንዳያድግ ደግሞ ስንጠብቀው ኖርን። ሲጠብቁት የነበረው መጀመሪያ ዙር በሞግዚት ነው። እነ ሰለሞን ጢሞ፣ እነ ቢተው በላይ፣ እነ ገሌ ገሌ ሲጠብቁት ነበር ማለት ነው። ሞግዚቶች እንደምንም ታግሎ ከተጣለ ደግሞ internal ደግሞ clique ተገነባ። Clique ደግሞ ሲጠበቅ ኖረ በ clique። ይህ እውነት ነው። ስለዚህ በ2008 ክረምት ውስጥ መሪ እንዲቀየር ሲደረግ ነው ትግሉ ወደ አንድ አቅጣጫ የመጣው። እንደ TPLF ም እንደ ኢህአዴግም እኛ ሳናውቅ ሊቀመንበር ቀየራችሁ፣ እኛ ሳናውቅ ፕሬዝዳንት ሾማችሁ እያሉ ሊያብዱ ነበር። ማበዳቸው ልክ ነው፣ ልክ ነው። ስለዚህ ቁጭ ተብሎ በሶስት ምርጫ ነገሮችን መቀየር እንችላለን ተባለ። አንደኛው አብዮት እናካሂድ፣ አንድ ምርጫ እሱ ነበረ። አብዮት አይሆንም፣ ሌላ አደጋ ያመጣል፣ እንደዚህ አይነት ዝግጅትም የለንም፣ plus ሁልጊዜ ከዜሮ መጀመር ይሆናል ተብሎ አብዮት ለፍጥነት ጥሩ ነው። አብዮት ለፍጥነት ጥሩ ነው። ጣጣ የለውም፣ ጭቅጭቅ የለውም። የምትፈጀውን ፈጅተ ወደ አንድ ታደርገዋለህ፣ የምታስረውንም አስረ። ያ መንገዳችንም አያቀልልንም። ለኦሮሞ ሌላ ጠላት፣ ለኦሮሞ ሌላ ቁስል፣ ሌላ ቂም በሌላ አካል ላይ ያስይዛል። ይህ አያዋጣንም። Revolution አያዋጣንም። ቂም መወጣት ጥላቻንም አያዋጣም ተብሎ ተጠንቶ የ revolution ምርጫ እንዲቆም ተደረገ። ሁለተኛ evolutionary በሆነ መንገድ መቀየር ነው። ቀስ በቀስ ያም ሰዎቹ ኃይል ስላላቸው፣ ስልጣን ስላላቸው entirely ተመልሰው ሊያፈርሱን ስለሚችሉ፣ ተላላኪም ስለማያጡ፣ ከመካከላችን የሚላላክላቸው ሞልቶ ስለነበረ፣ ሰፊ ሰልፍ ስላለ ጊዜ ከተሰጣቸው መልሰው regain ማድረግ ይችላሉ ብለን በ evolution መንገድም መቀየር አይቻልም የሚል ተቀመጠ። ሶስተኛ የተቀመጠው ሪፎርም ነው። ሪፎርም ትንሽ ፍጥነትም አለው። Structural ነገሮችን ለመቀየርም የተመቻቸ ሁኔታ አለው። In between ስለሆነ ሌላውም ህዝብ ሳይባንን ዘመድ እያፈራን ዘመድ እያበዛን የኦሮሞን ፍላጎትና ጥያቄ በሪፎርም መንገድ መመለስ እንችላለን ተብሎ ሪፎርም ተመረጠ። ይህንን በ2009 በኮንፈረንስ ወስነን ገባንበት ማለት ነው። ይሄ ሪፎርም basically ብዙ ሪፎርሞች አሉ፣ ግን ሪፎርሙ ሙሉ በሆነ መንገድ ለማስኬድ ኦሮሚያ ውስጥ ለመጀመሪያ ያክል ሰዎችን ለማስደንገጥ፣ ሰዎችን እረፍት ለመንሳት፣ አጀንዳዎችን ለመስጠት፣ እነርሱን corner ለማድረግ ብዙ ነገር አደረግን። ስለ መሬት ታስታውሳላችሁ፣ ስለ ማዕድን ታስታውሳላችሁ፣ ስለ ውጭ ንግድ ሕግ ታስታውሳላችሁ፣ ስለ ኮንትሮባንድ ታስታውሳላችሁ፣ ስለ አዲስ አበባ፣ ስለ አፋን ኦሮሞ እልፍ ሺህ አጀንዳዎችን አዘነብንባቸው ማለት ነው። እረፍት ለመንሳት። ቄሮ ስለምትሉት ነገርም ትንሽ እነ ፍቃዱ አይመለከትም እንጂ እኔ ቄሮ ነኝ። ወደዳችሁም ጠላችሁም ቄሮን የፈጠረው ኦፒዲኦ ነው። እዚህ ውስጥ ያላችሁ young የሆናችሁ ያስተማረን ኦፒዲኦ ነው ማለት ነው። በመላ ኦሮሚያ ትምህርት ቤቶች ተከፍተው እንዲማሩ ያደረገው ኦፒዲኦ ነው። የአሁኑ ዘመን ቄሮ conscious ስለሆነ fearless ሆኖ እንዲሄድ ያደረገው ስለተማረ conscious ስለሆነ ነው። So አብዮት በተደረገበት ዓመታት ብዙ ነገር አለ ማለት ነው። ለወደፊት በታሪክ የምንመዘግበው ነው። ሰልፍ እየበተንን ሰልፍ እየጠራን ነበር ማለት ነው። አሁን ሰው ሁሉ እንደዚህ ያደረገ እያለ የሚያወራው አይደለም ነገሩ። ውስጥም ውጪም ያለውን coordinate አድርገን ቁማሩን በደንብ ነው የተጫወትነው። ቁማሩን ስለተጫወትነው በመጨረሻም በላነው እንጂ እባካችሁ እንኩ ብሎ የሰጠን የለም። ይሄ clearly መታወቅ አለበት። ሰዎች፣ ፖለቲካ ደግሞ ተንኮል ነው፣ ሌላ ምንም የለው። ምን ያህል ተንኮል ትችላለህ ማለት ነው። ምን ያህል intrigue መጫወት ትችላለህ ነው። ምን ያህል ያንን power calculator properly calculate አድርገህ መጫወት ትችላለህ ወይ ነው ነገሩ። ቅድም ፍቄ እንዳለው በእግር አይቻልም። በእግርማ ተሞከረ እኮ 100 years ድል የሌለው ብዙ ትግል አካሂደናል። ድል ያለው ትግል ያመጣው calculate ተደርጎ ስለተሰራ ነው። ዘመድ ለማብዛት calculate ተደርጎ ብዙ ነገር ነው የተሰራው። በደቡብ ብዙ ነገር ነው የተሰራው። ባህር ዳር አባይን ተሻግረን ብዙ ነገር ሰራን። ብዙ ነገር ማለት የቻልነውን convince አድርገን ያቃተንን ደግሞ confuse አድርገን አሁን የሚያስቸግረው ምንድነው? ሌላውን ሰው ለምን confuse ሆነ ብላችሁ ትጨነቃላችሁ? ምን አገባችሁ? በዚህ ተጫውተን ነው በመጨረሻም TPLF መሄጃ ጠፍቶት ለራሱ ያሰለፈውን ኃይል በሙሉ ከእጁ አስወጥተን፣ ደቡቡን ከእጁ አስወጥተን፣ አማራን partly ከእጁ አስወጥተን፣ እኛ ውስጥ ደግሞ ተላላኪዎችን በግምገማ አባረን፣ ራሳችንን አጽድተን ዘምተን ምርጫ አሳጥተነው ወደ ምርጫ እንዲገባ አደረግነው። ህብረተሰቡ ተደራጅቷል። ከታች አብዮት ነው፣ እሳት እየነደደ ነው። Internally ደግሞ የሚንጠለጠልባቸውን በሙሉ አራግፈን አንድን ሰው እንዳይዝ አድርገን የኛ ሰው ደግሞ መግቢያውን መውጫውን የሚናገረውን ሁሉ የቻልነውን ደግሞ በምንችለው ሚስቱን ጭምር ማለት ነው፣ seriously ማለት ነው እንጂ እንዲሁ ዝም ብሎ አልመጣም። ለምን የሚላላክ ብዙ ስላለ ዛሬ ለመላላክ እንደተሰለፈው መላላኩን ደግሞ ከኛ በላይ የሚያውቅበት የለም። So wisely ነው ማለት ነው የወሰድንባቸው። ተጫውተን ነው የተቀበልናቸው። ተጫውተን ይሄ ነው። ነገር ግን አሁን የገነባነው ፓርቲ፣ ምሁራን አንድ ነገር እንድታውቁ ነው የምፈልገው። መጀመሪያውም መጨረሻውም የኦሮሞን ሕዝብ ፍላጎትና ጥቅም፣ የብሔር ብሔረሰቦችን ፍላጎትና ጥቅም ማስከበር ነው። ከዚህ ውጪ ምንም ዓላማ የለው። የብልጽግና ፓርቲ የፖለቲካ ፕሮግራም ቅድም ፍቃዱ እንደገለጸው የመተዳደሪያ ደንቡ everything የኦሮሞን ሕዝብ ፍላጎት ጥቅም እንዲያስከብር ተደርጎ የተገነባ ነው። እንዴት? የመጀመሪያውና ወሳኙ በፓርቲ ውስጥ ያለን ተሳትፎ መሆን ያለበት በህዝብና በብሔረሰብ ብዛት መሆን አለበት ተብሎ ተቀመጠ። ድሮ በመላላክም ሆነ ተሳትፏችን ትንሽ ነበር። አሁን ተሳትፏችን እንደ ብሔረሰባችን ሙሉ ዲሞክራቲክ እንዲሆን አደረግን ማለት ነው። አንደኛው ይሄ ነው። ሁለተኛ የድርጅቱ ሊቀመንበርና ምክትል ሊቀመንበር ምርጫ ወይም ፕሬዝዳንትና ምክትል ፕሬዝዳንት የሚባለው በጉባኤ ይካሄድ ብለን ወሰን። So 40% እንኳን ቢሆን ያለን ድምፅ በፓርቲ ውስጥ ያ 40% ካልመረጠ አይደለም ሊቀመንበር ምክትል መሆን አትችልም ማለት ነው። So የሀገር ባለቤትነት መብት ከስልጣን ጋር ተያይዞ ያለው በመመሪያ ዘግተነዋል። ብልጽግናን ከአሁን በኋላ የሚመራው ኦሮሞ መሆን አለበት። ኦሮሞ ካልሆነ ኦሮሞ ሊፈቅድለት ይገባል። እንደዚህ አይነት ፓርቲ ነው የገነባነው። ሁለተኛ ያነሳችሁት የኦሮምኛ ቋንቋ አንድ data ልስጣችሁ። በ87 አፋን ኦሮሞ በ12 እና 13% ከአማራ ቋንቋ በታች ነበር። ዛሬ ኦሮምኛ ከ10% በላይ ይበልጣል። አማርኛን በኢትዮጵያ ውስጥ የአማራን ሕዝብ አላልኩም፣ የሚነገረውን ነው፣ የኦሮምኛን ቋንቋን ነው። አማርኛ ቋንቋ ይበልጣል ካላችሁ ትልቅ ስህተት ውስጥ ናችሁ። ቤኒሻንጉል 37% ኦሮምኛ ይናገራል። ጋምቤላ፣ ሀረሪ፣ ሱማሬ፣ አማራ እየሞተ መጣ፣ እያደገ ነው ብላችሁ ኧረ በእግዚአብሔር ሰው እንዳይሰማችሁ። አማራ ቁልቁል ነው እየሄደ ያለው። Oh sorry, sorry፣ ስለ ህዝቡ አይደለም፣ አማርኛ ቋንቋን ነው። Thank you ዶክተር። So ኦሮምኛ ይዋጣል ይሞታል ምናምን የምትሉ፣ ኦሮሞ ይዋጣል የምትሉ ሰዎች ስርዓት ያዙ። ኦሮሞ እኮ handy card ወይም ኪኒን አይደለም የሚዋጠው። ድሮም በአፋኝ ስርዓት አልተዋጠም። Forget it። እነዚህ ኦሮሞ በዊልቸር ላይ በ AC ውስጥ ኦክሲጂን ሰጥተውት መርፌ ወቅተውት ያኖሩት አስመስሎ የሚያወሩልን እነሱ ውሸታሞች ናቸው። እየዋሹን ነው። ኦሮሞን እኔም አላኖረውም፣ አንተም አታኖረውም። ኑሮው እኛ ላይ depend አያደርግም። ይህንን እወቁ። So በዚህ state building ውስጥ የሚወጡ ህጎች፣ መመሪያዎች፣ system ኦች ናቸው ኦሮሞነት ውስጥ entrench የምናደርጋቸው። ሁሉንም ብሔር ብሔረሰቦችን ወደ center የምናመጣው እንደዛ ነው። አምስቱ ቋንቋ ይሁን ስንል ለሌሎች ክልሎች ተጨንቀን አይደለም። ትግረኛና አማርኛ already ፌዴራል ውስጥ አለ፣ በቂ አለ። ሶስት አምጥተን ወደ ታች ለማውረድ ነው። ገባችሁ? ሁለቱ already 90% አላቸው በሁሉም institution ውስጥ። አሁን እኛ ቋንቋውን የፌዴራል ቋንቋ አደረግን ስንል ሱማሌ፣ አፋር፣ ኦሮሞ ስንል proportional ይሆናል ማለት ነው። በኋላ የፌዴራል public service proportional ሲሆን የሰዎቹንም የምንጨምርበት ነገር የለም፣ ወደ ታች ይወርዳል እንጂ ሶስቱ ይገባሉ። እኛም እንደኛ ሆነን እነሱም እንደራሳቸው ሆነ ይገባሉ ማለት ነው። So system ኦችና ህጎችን ማውጣት እንደዛ ነው። ስለ ኦሮምኛ ቋንቋ መሞት አያስፈልግም። ሀጂ ሰዎች ኦሮምኛ ነገር ተመልሷል። የቋንቋ ፖሊሲ maximum 2-3 ሳምንት በፌዴራል ካቢኔ ይቀርባል። ተጠናቋል። ፓርቲዎች ወስነዋል። ስድስት ክልሎች መወሰን ይኖርባቸዋል። ክልሎችም እንደ ድሮ አይደሉም። በፓርቲ ስር ነው የሚተዳደሩት፣ ብልጽግና ስር። ስለዚህ ህግንም ምንም ማስተካከል ምርጫ ጋር የሚሄድም አይመስለኝም። ስለዚህ ብልጽግና የኦሮምኛን ቋንቋ ነገር መልሷል። ስለዚህ ለ state building እድል አለን። ባለን ስልጣን ተጠቅመን የምትመስለንን state መፍጠር እንችላለን። አንደኛው ለዚህ ነው ብልጽግናን የምንገነባው። ሁለተኛ ብልጽግናን እየመሰረትን ያለነው ለ nation building ነው። የሰዎቹ nation building aborted ሆነዋል። 100 ዓመት ተሞክሮ አንድ ቋንቋ፣ አንድ ህዝብ፣ አንድ ባህል፣ አንድ ሃይማኖት የተባለው ነገር ወድቋል። አሁን እኛ እንደ ኦሮሞ እኛን የምትመስል ኢትዮጵያን መልሰን reconstruct ለማድረግ ነው። Superstructure ውስጥ ኦሮሞነትን ለመትከል እድሉ አለን። እሱ ላይ መስራት እንችላለን ነው። እንደምታውቁት ድንበሩ አልቋል፣ አዋጁም አልቋል። አዋጁ ግን ምንም አይጠቅመንም። ቢወሰንም ያው ለስሙ ነው እንጂ long last የሆነ solution አያመጣም። አዲስ አበባ ላይ solution የሚያመጣ ሶስት ነገር ነው። አንደኛ ሰው ማስገባት፣ በህግም ከህግ ውጭም በምንም ይሁን ሰው ማስገባት። እሱን አሁን ወሬ ስለበዛ መናገር እንተዋለን። ለምን? የእኛ ሰው ከድርጊት የበለጠ ማውራት ስለሚወድ አፋችንን ይዘን እየሰራን ነው። አትጠይቁን። እሱን የምንችለውን ሁሉ እያደረግን ነው። አንድ demography መቀየር አለብን። ይሄ ነው አንደኛ ስራ አዲስ አበባ ላይ። ሁለተኛ አዲስ አበባን relevant ማድረግ ነው። አዲስ አበባን ደግሞ relevant ለማድረግ እየሰራን ነው። ከቀናን ምርጫ እናደርጋለን። የፌዴራል መንግስት መቀመጫን ሶስት ወይም አራት ቦታ መከፋፈል እንፈልጋለን። እንዲሁ ዝም ተብሎ አዲስ አበባን ወደ ራሳችን እንመልሳለን ብሎ መፎከር አይደለም። እንዴት አድርገ ፈንጂውን እንደምታመክነው አለ ነው። አሁን እኛ የኦሮሚያን አካባቢ ያለ ልክ እየለማ ነው፣ ሌላ ቦታ እየተጎዳ ነው። ይህ ደግሞ እየሆነ ያለው የፌዴራል መንግስቱ ኦሮሚያን ብቻ ስለጠቀለለው ነው። ይህ የፌዴራል መንግስት መከፋፈል አለበት ብለን ሌሎች ህዝቦችን ከልክ በላይ እንደተጨነቅንላቸው ሆነን እንከፋፍለዋለን ማለት ነው። So የአዲስ አበባን issue irrelevant እናደርገዋለን። We will do that። እሱን ደግሞ ታዩታላችሁ። ሶስተኛ አዲስ አበባ ላይ ሌላ የኢኮኖሚ option መፍጠር እንፈልጋለን። ለሱ በቂ ዝግጅት አጠናቀናል። አሁን በቅርቡ ለጨፌው እናቀርባለን። እድሉ ስላለን ይህንን አድርገን ወደ ቀያችን እንመለሳለን እንጂ ሰው ማባረር አንችልም፣ መግደል አንችልም፣ ማጫረስ አንችልም። ይህንን አድርገን ነገሩን እንፈታለን። እየሄድንበት ነው። ግን ከእግዜር ጋር፣ ከእውነት ጋር እየሰራን ካለው ነገር ጋር፣ ከእናንተ ጋር፣ ከኦሮሞ ጋር ብልጽግና ይቀጥላል። የኦሮሚያ ብልጽግና እናረጋግጣለን። የአፍሪካን ቀንድ እንመራለን፣ እናጠናክራለን። ኢትዮጵያን እኛ እንደምንፈልጋት አድርገን እንፈጥራታለን። እየፈጠርናት ነው። ስለዚህ የመክዳት የመከዳዳት ነገር የለም፣ ሊኖር አይችልም። እንደዚህ አይነት ቦታም የለንም፣ እንደዚህ አይነት አመለካከት የለም የሚለውን ለማንሳት ነው። በርቱ። ስለመጣችሁ በግልጽ ስለተናገራችሁን አመሰግናለሁ ማለት እፈልጋለሁ። አመሰግናለሁ በድጋሚ።
መረጃችን ወቅታዊ ሆኖ ካገኙት like ያድርጉ። ስለ መረጃችን አስተያየት ካሎት በ comment መስጫ ሳጥኑ ላይ ይጻፉልን። ስለተከታተላችሁን እናመሰግናለን። ለቻናላችን አዲስ የሆናችሁ subscribe የሚለውን በመጫን በመቀጠልም የደውል ምልክቱን በመንካት የቻናላችን ቤተሰብ በመሆን አዳዲስ እና ተአማኒ መረጃዎችን ይከታተሉ።